ክብር ሁሉ ለእግዚአብሔር ይሁን። እንደምን አደራችሁ? እግዚአብሔርን እናመሰግናለን። እግዚአብሔር ተጨማሪ እድል ስለሰጠን፣ እግዚአብሔር በየዕለቱ አዳዲስ እድሎች ነው የሚሰጠን። ተጨማሪ እድሎች ናቸው እነዚህ እድሎች ለመሰራት፣ ለመስራት፣ ሊሰራልን። አሁን ይሰማል? ይቅርታ ማይክ። ለመሰራት፣ ለመስራት ሊሰራልን እግዚአብሔር ተጨማሪ እድል ሰጥቶናል። ከዚህ ውጭ ሌላ አጀንዳ ያለ አይመስለኝም። እግዚአብሔር በሰራን ልክ እንሰራለን። በተሰራንበት አቅጣጫ እንሰራለን፣ ባልተሰራንበት ደግሞ እንሰራለን። እንደዚህ ነው አካሄዱና እግዚአብሔር ባልሰራው ሰው አይሰራም። ስለዚህ ልንሰራለት ሊሰራልን በዚህ ስፍራ አለን። ክብር ለእርሱ ይሁን። ባለፈው ሳምንት እንግዲህ እነዚያን ወደዚህ አምጡልኝ በሚል ሀሳብ ተነጋግረን ነበር። ዛሬ ደግሞ በሌላ ሀሳብ እንነጋገራለን። መጽሐፍ ቅዱስ የያዝን ሰዎች የሉቃስ ወንጌል ምዕራፍ 10 30 ከ38 እስከ መጨረሻ ድረስ ባለው ክፍል ውስጥ ቁጥር 38 ላይ ያለውን ሀሳብ ወስዳለሁ። በጌታ በኢየሱስ ክርስቶስ ስም አነብልናለሁ። እርሱም ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። እንጸልይ። ቅዱስና ሕያው የሆንክ የዘላለም አምላክ ልዑል እግዚአብሔር፣ ክብርና ምስጋና ውዳሴ ላንተ ብቻ ይሁን። ያዳንከን፣ በቅዱስም አጠራር የጠራህን፣ ይህም መዳናችንና መጠራታችን እንደ ራስህ ሐሳብና ጸጋ መጠን እንጂ እንደ ስራችን መጠን ያልሆነ እግዚአብሔር፣ ስለዚህ መዳን እናመሰግናለን። እንደ ራስህ ሐሳብና ጸጋ መጠን ስለተጠራን፣ ለመጠራታችን ሰበብ የሆነ ምክንያት የሆነ አንዳች ነገር እኛ ጋር ስለሌለ፣ ሁሉ ካንተ ስለሆነልን እግዚአብሔር ሆይ እናመሰግናለን። ስለጠራህን፣ ስላገኘህን፣ እግሮቻችን በአደባባዮች መቆም ስለቻሉ፣ እንድናመልክ እድል ፈንታ ስለሰጠህን ተመስገን። ከፍ ከፍ እናደርግሃለን። ዛሬ ደግሞ እኔና ሕዝብህ በፊትህ ተኮልኩለናል። እግሮች ስር ተቀምጠናል። የሕይወትን ቃል ፍለጋ አንዳች የሚበላ ነገር፣ አንዳች ለሕይወት የሚሆን ቃል ፈልገን በፊትህ አለን። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ብለህ ተናግረሃልና ስለ ሕይወት ቃል በዚህ አለን። ዘላለማዊ ስለሆነ ቃል በዚህ አለን። በዚህ ዘላለማዊ በሆነው ቃል፣ በሕይወት ቃል እንድትገናኘን፣ እንደ ቃልህ ደግሞ ምላሽ እንድንሰጥህ፣ accordingly ምላሽ እንድንሰጥህ እግዚአብሔር እርዳን። የምንሰማው ነገር ወደ ሕይወታችን መውሰድ እንድንችል፣ ወደ ቤታችን መውሰድ እንድንችል፣ በተግባር ላይ መግለጽ እንድንችል ፈቃደኞች እንድንሆን ሁላችንን አግዘን። በጌታ በኢየሱስ ክርስቶስ ስም አሜን። ሲሄዱም እርሱ ወደ አንዲት መንደር ገባ። ጌታ ኢየሱስ ክርስቶስ ነው። ወደ አንዲት መንደር ገባ። ቢታንያ ወደምትባል መንደር ነው የገባው እና ማርታ የተባለች በዛ የምትኖር አንዲት ሴት በቤቷ ተቀበለችው ይላል። በቤቷ ተቀበለችው። በጣም ደስ የሚል ቃል ነው። ጌታ ኢየሱስ ክርስቶስ ወደዚች ምድር ሲመጣ በሰዎች ዘንድ ተቀባይነት አልነበረውም። ለብዙ ሰዎች ክፍት የነበረ ቦታ ቤትና ደጅ ለእርሱ ግን የተዘጋ ነበር። የቤተልሔም ደጆችና በሮች ለእርሱ የተዘጉ እንደነበሩ የእግዚአብሔር ቃል በሉቃስ ምዕራፍ 2 ቁጥር 7 ላይ ይናገራል። የቤተልሔም ደጆችና በሮች ማረፊያ ስፍራ ስላልነበራቸው ይላል። ምክንያቱን ሲናገር የተዘጉበት ምክንያት ለኢየሱስ ቦታ ያልነበረው ቦታ ስላልነበራቸው፣ ለኢየሱስ ቦታ አልነበራትም እቺ ምድር። የሰው ልጅ ለማዳን ዘላለማዊ አጀንዳ፣ ዘላለማዊ ሀሳብ ይዞ ሰውን ወደ ራሱ ለመጥራት ሲመጣ ለኢየሱስ እቺ ምድር ቦታ አልነበራትም። የሚቀበለው አልነበረም። መሬቷ እንኳ፣ ቦታዋ እንኳ፣ ቤት እንኳ እሱን ሊቀበል አልቻለም። በግርግም በበረት ውስጥ ነው የተወለደው። ማርታ ግን በቤቷ ተቀበለችው። ብላቴና ሆኖ ሳለ የልጅነቱ ወራት 2 ዓመት ገና ሳይሞላው እርሱን ለመግደል ሄሮድስ ሙከራ እንዳደረገ መጽሐፍ ቅዱሳችን ያሳየናል። ከ2 ዓመት ሕፃናትና ከዛም በታች ያሉትን ሕፃናት ሁሉ እስከ ማስገደል ድረስ የደረሰው በነዛ መካከል ኢየሱስን ላያገኝ እንደሆን ተብሎ ነው። ምክንያቱም በዛ duration ውስጥ ስለተወለዱ እነዚህ ብላቴኖች እነዛን ሁሉ ሕፃናት መፍጀት ነበረበት ከኢየሱስ የተነሳ። ቦታ አልነበራትም እቺ ምድር ለኢየሱስ። ኢየሱስን የሚቀበል፣ ኢየሱስን የሚያስተናግድ፣ welcome የሚል ልብና ቦታ እንደሌለ ከመንግስት ጀምሮ፣ ከሀገር ጀምሮ፣ ከህዝብ ጀምሮ፣ ከግለሰብ ጀምሮ ኢየሱስ ተቀባይነት አልነበረው። አገልግሎት እንኳን እንደጀመረ በገዛ ወገኖቹ እንኳ ተቀባይነት እንደሌለው መጽሐፍ ቅዱስ ይነግረናል። ወደ ወገኖቹ መጣ፣ እነርሱ ግን አልተቀበሉትም፣ አልተቀበሉትም። ኢየሱስ ተቀባይነት አጥቷል። በገዛ ወገኖቹ እንኳ ተቀባይነት አላገኘም። ኢየሩሳሌምን የሞሉት የሃይማኖት መሪዎች ኢየሱስን አልተቀበሉትም። ስለ እግዚአብሔር የሚደሰኩሩ፣ ስለ እግዚአብሔር ብዙ የሚሉ፣ እግዚአብሔርን እናውቃለን፣ እርሱን መንገድ እናስተምራለን የሚሉ ለኢየሱስ ግን ቦታ አልነበራቸውም። ሌላው ቀርቶ 40 ዓመት የፈጀው ቤተ መቅደስ ለእግዚአብሔር ስራ ተብሎ የተሰራው፣ የእግዚአብሔር ቤት ተብሎ የተሰራው ቤተ መቅደስ ለኢየሱስ ቦታ አልነበረው። ስለዚህ ኢየሱስ ክርስቶስ ለመስበክ እንኳ፣ ሀሳቡን ወደዚህ ትውልድ ወደ ሕዝብ ለማምጣት እንኳ ጀልባ ይዋስ ነበር፣ ታንኳ ይዋስ ነበር፣ ወደ ተራራ ነበር የሚሄደው። የእሱ ፑልፒት የእሱ ምስባክ ተራራ ነበር። ኢየሱስ ተቀባይነት አልነበረው። ቤተ መቅደስ እንኳ በእግዚአብሔር ስም የተጠራ፣ ለእግዚአብሔር ስራ ተብሎ የተለየ dedicated የሆነው ለሱ ቦታ አልነበረውም። የተወለደባት ከተማ ቤተልሔም ይሁዳ ይሁን እንጂ ኢየሱስ የሚታወቀው የናዝሬቱ ኢየሱስ እየተባለ አይደል? ግን የተወለደው ቤተልሔም ይሁዳ እንጂ ናዝሬት አይደለም። ነገር ግን የናዝሬት ሰዎች እንኳ ኢየሱስ ክርስቶስን የተወለደበት ቀዬ መንደር ሰዎች እንኳ አልተቀበሉትም። ቤተሰቦቹ ለ30 ዓመታት ያህል በናዝሬት ስለኖሩ ለመውለድ ነው ወደ ቤተልሔም ይሁዳ ሄዱ። ስለዚህ የናዝሬት ሰዎች ተብሎ ነው የሚታወቁትና በዛ የትውልድ ስፍራ እንኳ ተቀባይነት አላገኘም። መጽሐፍ ቅዱስ እንደሚናገረው ነቢይ በገዛ አገሩ በገዛ ቤተሰቡስ በቀር ሳይከበር አይቀርም ይላል። ምን ማለት ነው? በገዛ ቤተሰቦቹ በገዛ አገሩ ተቀባይነት የለውም ማለት ነው። በተወለደበት ቀዬና መንደር በታወቀበት እንኳ ኢየሱስ ተቀባይነት አልነበረውም። Rejected ነበረ ኢየሱስ፣ accepted አልነበረም፣ welcome አልተባለም። ኢየሱስ ገና ከልደቱ ጀምሮ ኢየሱስ ቦታ አላገኘም። ዛሬ ምን ያህል ቦታ አግኝቶ እንደሆን በእያንዳንዳችን እኔ አላውቅም። አንዳንዶቻችን በግል በቤታችን በሕይወታችን ኢየሱስ ክርስቶስን ተቀብለነዋል፣ ግን ተገቢውን ስፍራ አግኝቷል ወይ ብሎ ለማለት ይቸግረኛል። ኢየሩሳሌም መሲሐዋን reject አደረገች። ጌታ ኢየሱስ ክርስቶስም ለከተማይቱ አለቀሰላት። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገል ወደ እርሷ የተላኩትን የምትወግር፣ ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተም አልወደዳችሁም ይላል። He tried his best የሆነውን ነገር ሁሉ ማድረግ፣ መሲሐቸውን አዳኛቸውን ሊቀበሉ አልቻሉም። ኢየሱስ ተቀባይነት አላገኘም። አዘነላት ለከተማዋ፣ ሊመጣ ያለውን ጉዳት ስለሚያውቅ እሱን ባለመቀበል ምክንያት፣ ለእርሱ ቦታ ባለመስጠት ምክንያት ሊመጣ ያለውን የእግዚአብሔርን አጀንዳ ስለሚያውቅ ለከተማይቱ አለቀሰላት።
ለዚህ ጌታ ቦታ አለመስጠት እንዴት ከባድ ነው። የእግዚአብሔር ቃል እንደሚነግረን ሌላው ቀርቶ የሰማርያ ሰዎች እንኳ ሊቀበሉት አልቻሉም። ምክንያቱም በአንድ ጊዜ ወደ ሰማርያ እየሄደ እያለ ፊቱን ወደ ኢየሩሳሌም ስላዞረ አይሁድ ከሳምራውያን ጋር ስለማይተባበሩ አይ ብሎ reject አድርጎ በር ዘግቶበት ነበር። Everywhere he was rejected። Acceptable አይደል፣ welcome አልተባለም። ኢየሱስ reject እንደተደረገ እናያለን። የሚገርም ነው የእግዚአብሔር ቃል ስለ ኢየሱስ የሚናገረን። ቤት እንኳ አልነበረውም ኢየሱስ ክርስቶስ። ራሱን ሲወለድ በበረት ነው፣ በግርግም ነው ተኝቶ የተገኘው። የተወለደው በረት ውስጥ ነው። ከብቶች ባሉበት በረት ውስጥ ነው ኢየሱስ የተወለደው። ከዛም አድጎ እንኳን እንደ ማንኛውም ሰው የራሴ የሚሆነው፣ የራሴ የሆነው ቤት የሚለው ቤት አልነበረውም። በሉቃስ 9:58 ላይ ሲናገር ለሰማይ ወፎች መሳፈሪያ አላቸው፣ ለቀበሮች ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም። He has no place። ኢየሱስን የተቀበለ ቤት እንኳ የለም። እሱን ያስተናገደ ቤት እንኳ መኖሪያ ቤት፣ የራሴ የሚለው መኖሪያ ቤት የለውም። የሰማይና የምድር ፈጣሪ ሆኖ እያለ ማለት ነው። ለእያንዳንዱ መኖሪያን የሰጠ፣ እያንዳንዱን ሰው ትንፋሽና መንገድ የያዘ ጌታ ፈጣሪ አምላክ ቦታ አልነበረውም፣ ተቀባይነት አልነበረውም። በጣም የሚያስገርመው ግን ኢየሱስ በዛ ሁሉ ምድር ውስጥ ሲመላለስ፣ በዛ ሁሉ ውስጥ የእግዚአብሔርን ሀሳብና ፈቃድ ለማገልገል፣ የሰዎችን ልጆች ሁሉ ወደ እግዚአብሔር ለማስጠጋት፣ ለሰዎች ሊሞትላቸው የመጣበትን ተልእኮ ለመፈጸም ባደረጋቸው ሂደት ውስጥ ለኢየሱስ የተመቸ አንድ ቦታ እና አንድ ቤተሰብ ብቻ ነበር። አንድ ቦታ ነው። ከነዛ በየተለያዩ ቦታዎች ኢየሱስ ሲዘዋወር ነበር። በሕይወቱ ዘመን ተቀባይነት ያለው፣ feel at home የሚልበት ቦታ ኢየሱስ ሲገኝ፣ እዛ ሲገኝ ረፍት የሚሰማው የሚመቸው ቦታ አንዲት ወረዳ ብቻ ነበረች፣ ቢታንያ የምትባል። ደግሞም አንድ ቤተሰብ ነበረ በቢታንያ፣ ማርታ፣ ማርያምና አልዓዛር ያሉበት ቤተሰብ። እነዚህ ብቻ ናቸው ለእርሱ ትልቅ ቦታ የነበራቸው። ቢታንያ በኢየሱስ ታሪክ ውስጥ ትልቅ ሚና አላት። ቢታንያ በጣም ይወዳታል ኢየሱስ። ቢታንያን በተደጋጋሚ ወደዛች መንደር ኢየሱስ ክርስቶስ ሲሄድና ሲያድር ረፍት ሲያደርግ ትመለከታላችሁ ቢታንያን። ቢታንያ በአዲስ ኪዳን ውስጥ 11 ጊዜ ተጠቅሳ እናገኛለን። ቢታንያ በደብረ ዘይት ተራራ ላይ ያለች ከተማ ናት። ቢታንያ ቅድም እንደነገርኳችሁ ለማርታ፣ ለማርያምና ለአልዓዛር የመኖሪያ ቦታ ነበረች፣ ከተማ ነበረች። ቢታንያ ከኢየሩሳሌም 15 ማይል ምዕራፍ ርቀት ነበረባት። ከዋናው ከተማ ቅርበት ነበራት። ሉቃስ 19:29 ላይ ይህንን ታገኛላችሁ። ቢታንያ ሌላ የሚኖር አንድ ደግሞ ኢየሱስን በቤቱ የተቀበለ ሰው ስምዖን የሚባል፣ ለምጻሙ ስምዖን የሚባል የሚኖረውም በዚች ከተማ ቢታንያ በምትባለው ከተማ ነው። ቢታንያ በጣም important የሆነች ቦታ ነች። ለኢየሱስ safest place፣ secured የሚሆንባት፣ የሚያርፍባት ቦታ ነበረች ቢታንያ። በጣም የሚገርም ነው መጽሐፍ ቅዱሳችሁን ስትመለከቱ። እና አንድ ቤተሰብ ነው ደግሞ እሱም የወደደውና በቤታቸውም የተቀበሉት። በጣም ይገርማል። ቢታንያ ላይ ከቢታንያ ጋር ያለው የኢየሱስ ትስስር ደጋግሞ ደጋግሞ በተለያየ ጊዜ ወደ ቢታንያ ይሄድ ነበር። አልዓዛር እንኳ ከሞት የተነሳው የት ነው? በቢታንያ ነው። ትልቁን ተአምራት ሞትን የማስነሳት፣ የሞተን ሰው የማስነሳት ተአምራት እንኳ በቢታንያ ነው ኢየሱስ ክርስቶስ የፈጸመው። በጣም የሚያስገርማችሁ ኢየሱስ ሊሰቀል 6 ቀናት ሲቀረው ቀን ቀን ወደ ኢየሩሳሌም ይሄድና 15 ምዕራፍ ርቀት ብቻ ስለነበረ፣ 2 ወይ 3 ኪሎ ሜትር ማለት ነው። 15 ምዕራፍ ያን ያህል ርቀት ስለነበረው ኢየሩሳሌም ቀን ቀን ይውልና ማታ ማታ ግን የሚያርፈው ወደ ቢታንያ መጥቶ ነው። አይገርምም?
Safe ነው ለሱ። ቢታንያ welcome ያደረገችው ይመስላል። ቢታንያ ያሉትም ሰዎች ሀገሯም የተቀበለችው ትመስላለች። በቢታንያ ነበር ማታ ማታ ሊሰቀል 6 ቀን ሲቀረው ቀን ቀን ኢየሩሳሌም ይውላል። ማታ ማታ ወዴት ይመጣል? ወደ ቢታንያ ይመጣ ነበር። ማቴዎስ 21 17፣ ማርቆስ 11 11፣ 12 19 ማየት ትችላላችሁ። የሚያስገርማችሁ ነገር ኢየሱስ ያረገው እንኳ ወደ ሰማይ በቢታንያ ነው። ሉቃስ 24 50 እስከ 51 ያለውን ማየት ትችላላችሁ። እንዲህ ይላል፣ እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። የት? ቢታንያ። በጣም የሚገርም ቦታ ነው። ኢየሱስ ማረፊያ ያገኘበት፣ ኢየሱስ safe እንደሆነ welcome የተባለበት ቦታ ቢታንያ ነው። ለኢየሱስ የመሸሸጊያ የማረፊያ comfortable የሚሆንባት feel at home ስሜት የሚሰማው በቢታንያ ነው። እዛ ብቻ ነው ማለት ይቻላል። ከታሪኮች ወደኋላ ሄደን ስንመለከት ደጋግሞ ነበር visit የሚያደርጋትና የሚመጣው። ለመሞት 6 ቀናት በቀሯትም ጊዜ ቀን ቀን serve ያደረግና ሌላ ቦታ ኢየሩሳሌም ይውልና ማታ ማታ መጥቶ ቢታንያ ነበር የሚያድረው። He was comfortable ማለት ነው። በቢታንያ comfort ነበረው፣ feel at home ነበረው። እና ቦታዋ ብቻ ሳይሆን ቢታንያ ውስጥ የሚኖሩ ሶስት ቤተሰቦች፣ ሶስት ሰዎች አሉ። ማርታ፣ ማርያምና አላዛር የሚባሉ። ማርታ ታላቃቸው ትመስላለች። ያስቀደመው ስሟን ለዛ ይመስለኛል። ታላቅ ትመስላለች። ቤት responsibility ም ያለባት የቤት ኃላፊም እንደሆነች ይመስላል። በቤቷ ነው እንጂ በቤታቸው አይልም። በቤቷ ተቀበለችው ስለሚል በቤት ውስጥ ቤቱን own የምታረግ ኃላፊነት ያላት ጥሩ ኑሮም ያላቸው ሰዎች ሊሆኑ ይችላሉ። እና ማርያም ታናሿ ልትሆን ትችላለች። አላዛር ደግሞ ከሁሉም ያነሰው ታናሽ ወንድማቸው እንደሆነ እናያለን። እና እነዚህም ቤተሰቦች ጌታ ኢየሱስ ይወዳቸው ነበር። በጣም ይወዳቸው ነበር። ሶስቱንም በጣም ይወዳቸው ነበር። ልክ እንደ በቢታንያ ውስጥ ቦታ እንደነበረ ሁሉ በእነዚህ ሰዎች ቤት ውስጥ ነበር ኢየሱስ እረፍት የሚሰማው። እሷም በቤቷ ተቀበለችው ይላል መጽሐፍ ቅዱስ። እና እንደሚወዳቸው ደግሞ ሶስቱንም ሰዎች እንደሚወዳቸው የእግዚአብሔር ቃል ይነግረናል። አልዓዛር በታመመበት ሰዓት እንኳ መልእክት ሲልኩበት ምን ብላ ነው የላከችበት? የምትወደው አልዓዛር ታሟል። ይወደው ነበር ማለት ነው። አልዓዛርን ይወደው እንደነበር እህቶቹ ያውቁ ስለነበር እህቶቹ መልእክት ሲልኩ የምትወደው አልዓዛር ታሟል ብሎ ነው የላኩበት። ዮሐንስ 11 ቁጥር 3 ላይ ማግኘት ትችላላችሁ። ኢየሱስም የእግዚአብሔርም ቃል ሲናገር ኢየሱስም ማርታንና እህቷን አልዓዛርን ይወድ ነበር ይላል። ዮሐንስ 11 ቁጥር 5 ላይ ስትሄዱ ማርታን እህቷን አልዓዛርንም ይወድ ነበር ይላል። በጣም የሚወደው ቤተሰብ ነው ማለት ነው። ያ ቤተሰብ ኢየሱስ በቃ ልቡ ያረፈበት፣ ደስተኛ የሚሆንበት፣ እረፍት የሚሰማበት ቤቱ ነው። እርሱም ራሱ ጌታ ኢየሱስ ክርስቶስ ሲናገር ወዳጃችን አልዓዛር ተኝቷል ነው ያለው አይደል? እና በጣም የሚወደው ቤተሰብ የሚያርፍበት የተቀበለው ቤተሰብ ነበር። ቢታንያ ለኢየሱስ ምቹ ስፍራ ነበረች። የነ ማርታ ቤት ለኢየሱስ ምቹ ስፍራ ነበር። መጽሐፍ ቅዱሳችን እንደሚናገረው ማርያም ከቁጥር 38 ጀምሮ ስንሄድ እርሱ ወደ አንዲት መንደር ገባ፣ ማርታ የተባለች አንዲት ሴት በቤቷ ተቀበለችው ይላል። በዚህ ቤት ውስጥ እንግዲህ የሚኖሩት ቤተሰቦች ቅድም ተነጋግረናል። ማርያምም አለ። አልዓዛር መኖሩን እዚህ ቦታ ላይ አናይም። በዚህ ወቅት መኖሩን አናቅም። ነገር ግን ማርያም በቤት ውስጥ ነበረች። እርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርያም። ማርታ ግን ይላል አገልግሎት ስለበዛባት ባከነች ይላል።
እና ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለች ይላል። በቤቷ ተቀብለዋለች። ግን በዚህ ቤት ውስጥ ሁለት አይነት ሰዎች ነው የምናየው። የሁለቱንም mindset ሁለቱንም ያስተሳሰብ ውቅር የሚመራው ድርጊታቸው ነው። በሌላ አናቅም። አእምሯቸውን ለማወቅ ድርጊታቸውን ነው የምናየው። ምክንያቱም ድርጊታቸው ያስተሳሰባቸው፣ የአመለካከታቸው፣ የ value system ኣቸው ውጤት ነው። እና ማርታ አገልግሎት ስለበዛባት ባከነች። በቤት ውስጥ ኢየሱስ እያለ በቤቷ ተቀብለዋለች። ግን የእሷ አስተሳሰብ ይሄ ሰው መገልገል አለበት፣ ይሄ ሰው የሚያስፈልገውን ለዚህ ሰው ማድረግ አለብን ብላ ለእሷ ትልቅ ቦታ ትልቅ እንግዳ ስለነበረ ቦታ ስለነበረው ልታገለግለው ጉድ ጉድ ትል ጀመረች። ደፋ ቀና ማለት ጀመረች። አገልግሎት ስለበዛባት ብዙ ቦታ የጣደች ይመስለኛል። በዛባት ይላል። እሱን serve ለማድረግ ነው፣ እሱን ለማስደሰት ነው። ለእርሱ ያላት እይታ፣ ለእርሱ ያላት ቦታ ኢየሱስ የከበረ እንግዳ ነበር ለሷ። ስለዚህ ይህን እንግዳ በቤቷ ምን ማድረግ ነበረበት? ማስተናገድ ነበረባትና ደፋ ቀና ማለት ጀመረች ይላል። ወደ ሌላኛዋ ስንመጣ ደግሞ በኢየሱስ እግር አጠገብ ተቀምጣ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበር ይላል። እሷ ወደ ማገልገሉ እሱን serve ወደ ማድረጉ ሳይሆን በእርሱ ወደ መገልገሉ ነው ያዘነበለችው። እና commended የሆነችው ማን ነች? የተባረከችው የተመሰገነችው የትኛው ነች? ማርያም ነች። ምን ስላደረገች? ስላስተናገደችው አይደለም፣ ስለተቀበለችው አይደለም። ምን ስላደረገች? ልትገለገል በእግሩ ስር ተቀምጣ ቃሉን ትሰማ ስለነበር። አንድ ቤት ነው፣ ሁለት አይነት ሰዎች አሉበት። በቤት ነው የተቀበሉት፣ በቤታቸው ነው ያለው። ኢየሱስ ግን ሁለት የተለያዩ reaction ነበረው፣ ሁለት አይነት ምላሾች ነበሩት። ይገርማል። ኢየሱስን በቤት መቀበል ማለት ምን ማለት እንደሆነ ልንገራችሁ ወንድሞች። ቤት ውስጥ እንዲገባ ማለት ሳይሆን በቤት ውስጥ ሲገባ ኢየሱስን በቤት መቀበል ማለት ለኢየሱስ የሚገባውን ተገቢውን ቦታ መስጠት ማለት ነው። በቤቷ ተቀበለችው እንጂ ማርታ ምን ታደርግ ነበር? ጉድ ጉድ ነበር እሱን ለማገልገል፣ እሱን ለማስደሰት። ለማርታ ኢየሱስ visitor ነበረ፣ honored የሆነ የተከበረ ታላቅ እንግዳ ነበር ለኢየሱስ። ስለዚህ as a visitor ነበር፣ as a guest ነበር የምትመለከተው፣ እንደ እንግዳ ነበር የምትመለከተው። ለዚህ እንግዳ ትልቅ ቦታ አላት፣ አዎ አላት። አክብሮቷ ነው እንደዛ ደፋ ቀና እንድትል ያደረጋት። ግን የእሱ ፍላጎት እሱ አልነበረም። የእሱ ፍላጎት በቤት ውስጥ እንደ visitor መታየት ሳይሆን ኢየሱስ ፍላጎቱ ቤተኛ መሆን ነበር። አሜን ነው። ስለዚህ ኢየሱስን በቤት መቀበል ማለት ለኢየሱስ ተገቢ የሆነ ቦታ መስጠት ማለት ነው። ኢየሱስን በቤት መቀበል ማለት የሚገባውን ክብር የሚገባውን አክብሮት መስጠት ማለት ነው። ለኢየሱስ የበላይነት መስጠት ማለት ነው በቤት መቀበል ማለት። አንዳንድ ቤት ኢየሱስ የበላይ አይደለም። በአንዳንዶቹ ቤት እንግዳ ነው ኢየሱስ። በአንዳንዶቹ ቤት visitor ነው ኢየሱስ። Welcome አልተደረገም። ኢየሱስ welcome ተደረገ፣ ኢየሱስን ተቀበልነው ማለት ለኢየሱስ ተገቢ ቦታ ስንሰጠው ምንድን ነው የእርሱ ቦታ? የእርሱ ቦታ እንግዳ ሳይሆን ነዋሪ መሆን ነው። አሜን። እስቲ ኢየሱስ ፍላጎቱ በሉ ነዋሪ መሆን ነው። የሆነ አልፎ አልፎ የሚሄድ መንገደኛ ሲመጣ የምናስተናግደው መሆን አይፈልግ። ነዋሪ ቋሚ መሆን ይፈልጋል። በቤት ውስጥ የበላይ መሆን ይፈልጋል ኢየሱስ በቤት ውስጥ። ለኢየሱስ ቦታ መስጠት ኢየሱስን መቀበል ማለት በቤታችን ኢየሱስን ተቀበልን ካለ ኢየሱስ የምንሰጠው ስፍራ ከፍተኛውን ስፍራ ነው። መጽሐፍ ቅዱሳችን በሁለተኛ ነገሥት ምዕራፍ 4 ቁጥር 8 ላይ አንዲት ሴት ነበረች ይላል፣ ሱነም በሚባል ቦታ የምትኖር። ይህቺ ሴት ሁልጊዜ የእግዚአብሔር ሰው ኤልሳ በቤቷ በኩል ያልፍ ነበር። ሲያልፍ ሲያገድም ታየዋለች። ባለፈ ባገደመ ቁጥር በቤቷ ትቀበለው ነበረች። እንደ እንግዳ አርጋ guest አርጋ ትቀበለውና ታስተናግደው ነበር።
ትመግበው ነበር፣ የሚያስፈልገው ነገር ታቀርብለት ነበር ይላል መጽሐፍ ቅዱስ። እንግዳ ነበር። የእንግዳ mindset በቃ ኢየሱስ እንደ guest፣ እንደ visitor፣ እንደ እንግዳ welcome ማለት የተለየ ነገር ነው አይደል? ልክ ሰውን እንደ እንግዳ መቀበልና ነዋሪ ማድረግ የተለየ ነገር ነው። ቤተኛ አድርጎ ማሰብ የተለያየ ነገር ነው። እና ሁል ጊዜ ባለፈ ባገደመ ቁጥር በዛ ቦታ ወደ ቤት ታስገባው ነበር። የሚያስፈልገውን ታደርግለት ነበር፣ ትመግበው ነበር፣ serve ታደርገው ነበር። አንድ ቀን ይሄ እግዚአብሔር ሰው እንደሆነ አውቃለሁ አለች ለባሏ። ስለዚህ ባለፈ ባገደመ ቁጥር visit አድርጎም ከሚሄድ በቤቱ ሰገነት ላይ፣ praise be to the Lord፣ በቤቱ ሰገነት ላይ ቤት እንስራለት አለች። አይ ኢየሱስን በቤት መቀበል ማለት ልላችሁ ፈልጌ ነው። በቤታችሁ ሰገነት ላይ ቤት ሲኖረው ከፍተኛው ቦታ፣ ከፍተኛው ስፍራ፣ prominent figure ሲሆን ነው ኢየሱስን በቤታችን ተቀበልነው ማለት። ሰገነቱ ላይ እነሱ ከታች እሱ ከላይ መሆን ማለት ነው። እና በቤቱ ሰገነት ላይ ጠረጴዛ፣ ወንበር፣ የሚቀመጥበት መቅረዝ አስቀመጠችበት፣ የሚያርፍበትን መኝታ ሁሉ አመቻቸችለት ይላል። እና ያም የእግዚአብሔር ሰው በዛ ቤት ሲያልፍ ወደዛ ቤት ገባ ይላል እና አረፈ ነው የሚለው። አያችሁ፣ በቤቱ ተቀበልን ማለት ኢየሱስ ተስተናገደ ማለት ሳይሆን አረፈ ማለት ነው። ኢየሱስ አርፏል ወይ በቤታችሁ? This is my question። በቤተ ክርስቲያናችን ኢየሱስ አርፏል ወይ? በወንድሞች ህብረት፣ በቤታችን፣ በግል ህይወታችን ኢየሱስ restfulness ተሰምቶታል ወይ? Feel at home ቤቴ ነው ብሏል ወይ ኢየሱስ? ወይስ እንደ እንግዳ ነው በቤት እንደ ማርታ የምናስተናግደው? ሳስበው በአንዳንድ ቤተ ክርስቲያን ውስጥ ኢየሱስ እንግዳ እንጂ የቤት ራስ አይደለም። Visitor ነው የሚመስለው ኢየሱስ። ለሱ አንዳንድ ነገሮችን የምናሳይ ይመስለኛል፣ ላይ የምንሰራውን ብለን የምናሳይ እንጂ እሱ የስራው ባለቤት የሆነበት ቤት አይመስለኝም። በብዙ አገልግሎት፣ አገልግሎት፣ እስቲ አገልግሎት በሉ። አገልግሎት በአገልግሎት ነው። Is he comfortable? Does he feel at home? በቤታችን ተቀብለነዋል። በቤተ ክርስቲያናችን ኢየሱስን ተቀብለነዋል። ማረፊያ ሆነነዋል። በግል ሕይወታችን፣ በቤተ ክርስቲያን፣ በወንድሞች ህብረት ውስጥ ኢየሱስ የበላይ፣ እስቲ የበላይ በሉ፣ ፊተኛ በሉ እስቲ፣ ማዕከል በሉ እስቲ ሆኗል ወይ? ካልሆነ አልተቀበልነውም በቤቱ። ፊተኛ ካልሆነ፣ የበላይ ከሆነ፣ ማዕከል centrality ውን ስብከቶቻችን እሱን central ካላደረጉት ኢየሱስን በቤት እንዳልተቀበልነው ምልክት ነው። ሌሎች ስብከቶች፣ ሌሎች ነገሮች፣ ምድራዊ ቁሳዊ ነገሮች ብቻ ቦታውን፣ አገሩን፣ አየሩን በሞሉበት አገልግሎት ውስጥ ኢየሱስ didn't feel at home፣ አልተቀበልነውም። ስሙን ጠቅሰን እንናገር እንጂ፣ በስሙ ቃል ጥቅስ ይዘን እንነሳ እንጂ still እሱ ፊተኛ ባልሆነበት፣ እሱ ማዕከል ባልሆነበት፣ በስብከቶች ማዕከል ባልሆነበት፣ mindset ኣችንን ማዕከል ባላደረገበት፣ ራስ የሆነውን ቦታ፣ ዋና የሆነውን ቦታ mentality ያችንን ባልገዛበት ቤት ውስጥ ኢየሱስ ቦታ አላገኘም። በቤታችሁ ተቀብላችሁታል ወይ ነው እግዚአብሔር እያለን ያለው። እናንተ ተመችቷችኋል ወይ አይደለም፣ እሱ አይደለም ጥያቄው። እናንተ ደስ ብሏችኋል ወይ? እሱ ደስ ብሎት ይሆን? ተገልጋይ ነው ወይስ እናንተ ውስጥ ተስተናጋጅ ነው ኢየሱስ ወይስ መሪ ነው ኢየሱስ? This is my challenge for you today። ተገልጋይ ነው ቤታችሁ ውስጥ? አንዳንድ ጊዜ የምናስደስተው እሱን ለማስደሰት ደፋ ቀና ነው የምንለው።
በእርሱ ለመደሰት ዝግጁ አይደለንም። እርሱን ለማስተናገድ በእግሩ ስር ቁጭ ብሎ ለመማር ዝግጁ ነን ወይ? ከሌሎች ነገሮች በፊት ቅድሚያ ይሰጠዋል ወይ ኢየሱስ በቤታችሁ? ከሌሎች ነገሮች በፊት ቤታችሁ ውስጥ፣ አስተሳሰባችሁ፣ thinking ኣችሁ ውስጥ፣ reasoning ኣችሁ ውስጥ ኢየሱስ ቦታ አለው ወይ? አንድ ነገር ለማድረግ ስታስቡ እሱን ታስፈቅዳላችሁ ወይ? ራስ ነው ወይ በቤታችሁ ኢየሱስ? ትጠይቁታላችሁ ወይ? ብድግ ብለን አንድ ነገር እናደርጋለን ወይስ ቆይ ጌታ ሆይ ልውጣ ላድርግ ምን ትላለህ ብለን እናማክረዋለን ወይ? እንዲህ በማያደርጉ ቤተሰቦች ውስጥ ኢየሱስ እንግዳ ነው። እሱን በማያስቀድሙ፣ እሱን በማይጠይቁ፣ የእሱን ፈቃድ፣ የእሱን ሀሳብ፣ የእሱን ምክር፣ የእሱን ፍላጎት መጠየቅ ብቻ ሳይሆን ጠይቆ መልሱንም ሰምቶ መንቀሳቀስ ማለት እኮ ነው። መጠየቁማ ልንጠይቅ እንችላለን፣ ግን ለመልስ ሳንሰማ ብድግ ብለን ስለነገር ነው ብቻ ብድግ ብለን አይደለም የምንሄደው። የእሱን ጠብቀን የእሱን ነገር እያዳመጥን እንንቀሳቀሳለን ወይ? እውነት በቤታችን ውስጥ ኢየሱስ does he feel at home? ተቀብለነዋል? ለአንዳንዶች ቤት ውስጥ ክርስቶስ ሁለተኛ ነው፣ ሶስተኛ ነው፣ ምናልባትም አራተኛ ሊሆን ይችላል። ድሮ underground ቤተክርስቲያን በነበረችበት ጊዜ ሰው መጎብኘት በጣም እወድ ነበር። ወደ ሰው ቤት መሄድ እወድ ነበር። ያኔ ስለተመታው ከዛ በኋላ ሰው ቤት መሄድ አልወድም። በአሁኑ ሰዓት ውስጤ በጣም ያዝናል። እና እኔ በኢየሱስ ክርስቶስ ተለክፌያለሁ፣ ፍቅር ተለክፌያለሁ። በቃ በየትም ቦታ ቋንቋዬ እሱ ነው፣ ንግግሬ እሱ ነው። እና በየቤቱ እንሄድ ነበር፣ እንገናኝ ነበር። Underground ስለሆነ ወደ አንዲት እህት ቤት እንደሄድኩ አስታውሳለሁ። እና ሁል ጊዜ በተገናኘን ቁጥር የእግዚአብሔርን ቃል ነው share የምናደርገው። ሁል ጊዜ በተገናኘን ቁጥር የእግዚአብሔርን ቃል ነበር የምንነጋገረው። እና አንድ ቀን ስደርስ ቡና እየፈላ ነው። አንደኛ ቡና ተፈላ፣ ሰዎች ተሰብስበናል፣ ወገኖች ተሰብስበናል፣ አስተማሪዎች አሉ ከየገጠሩ የመጡ። የእኛ ጊዜ አምልኳችን አብሮ መሆናችን ጊዜ ናት ያቺ ሰዓት በየቤቱ ስንሆን እና fellowship እናደርግ ነበር። እና ቡና ተፈልቷል። ቡናውን ጠጣን። አንደኛ ቡና ተጠጣ። ሁሉም የግል ጨዋታውን ይጫወታል። ሁሉም እየተጫወተ ቆየን። ሁለተኛ ቡና ተጣደ። ምንም የእግዚአብሔርን ቃል ማንሳት የለም። ዝም ብሎ መጫወት ሆነ። ጨዋታው እንደዛ ቀጠለ። Comfortable አልነበርኩም። በመስተንግዶ ደስተኛ ነኝ፣ ግን ዋናው ኢየሱስ መሰበክ አለበት፣ የእግዚአብሔርን ቃል መነጋገር አለብን፣ fellowship ማድረግ አለብን ብዬ አሰብኩና የእግዚአብሔርን ቃል እንስማ እባክሽን አልኳት የቤቱን ባለቤት። ምን አልክ አልክ? ምን? የእግዚአብሔርን ቃል አለችኝ። ሶስተኛ ቡና ከፈላ በኋላ አለችኝ። አይ እስከዛ መቆየት አልችልም አልኳት። መሄድ ትችላለህ አለችኝ። ያለቀስኩ ነው ወደ ቤት የሄድኩት። አልረሳውም ያን ጊዜ። ለካ ጌታ ኢየሱስ ክርስቶስ ከሶስተኛ ቡና ኋላ ነው ያስቀመጡ አልኩኝ። ሁላችንም ግን እግዚአብሔርን የምናመልክ ሰዎች ነን እና ከምንም ነገር በፊት ቅድሚያ ይሰጠዋል ወይ? አንዳንዶች ቤት ሶስተኛ አራተኛ ነው ኢየሱስ። ሌሎች ነገሮች ናቸው ቅድሚያ priority የሚሰጣቸው። He was not central at all። ማዕከል አይደለም ኢየሱስ፣ ራስ አይደለም፣ ፊተኛ አይደለም፣ አንደኛ አይደለም። ከምንም ነገር ከቤታችን፣ ከኑሯችን፣ ከትዳራችን በላይ እሱ ፊተኛ ነው መሆን ያለበት። ከምንም በላይ እሱ ነው ፊተኛ መሆን ያለበት። ተጋባዥ እንግዳ፣ የክብር እንግዳ፣ invisible guest። በአንዳንዶቹ ቤት invisible guest ነው። በቃ አናየውም አይደል? አሁን አይታይም አይደል? Invisible guest ነው ኢየሱስ አንዳንድ ቤት የክብር እንግዳ ነው። ምንም እንግዳ ሁል ጊዜ ምን የቱንም ያህል ብንወደው ግን visitor ነው እንጂ ነዋሪ አይደለም፣ ቋሚ አይደለም አይደል? ይሄዳል፣ ጥሎን ይሄዳል።
ቤታችሁ ውስጥ ኢየሱስ ተጋባዥ እንግዳ ይሆን? እንዴት ነው? Welcome አድርጋችሁታል? ታስቀድሙታላችሁ? ምንም ነገር ለመጣል፣ ለሱ ቦታ ለመስጠት፣ እሱን ለማስቀደም፣ እሱን ፊተኛ ለማድረግ ሙከራ ታደርጋላችሁ ወይ? በምንም ነገር ነው ብዙ ነገር ውስጥ ታስገቡት ወንድሞችና እህቶች። ከምንም ነገር በላይ ነው ወይ ኢየሱስ ቤታችሁ ውስጥ? ይሄ ነው ያለኝ challenge ለእናንተ ዛሬ። 2025 ላይ challenge አለን ብዙ። ታስቀድሙታላችሁ? Priority ለምንድን ነው የምትሰጡት? ልክ ለስራችሁ priority እንደምትሰጡት፣ ቅድሚያ እንደምትሰጡት እውነት ኢየሱስ ቦታ አግኝቷል? አገልግሎት በልደት ምክንያት አይሰረዝም። ልደት ቦታ ተሰጥቶት አይሰረዝም። ሰው ቤቴ መጥቷል ተብሎ ቦታ ተሰጥቶት ኢየሱስ አይሰረዝም። እግዚአብሔርን ማገልገል አይሰረዝም። እንጠይቅ ራሳችንን። ዝም ብለን እንዲሁ አንሂድ። Welcome ብለነዋል ወይ ኢየሱስ በቤታችን? Is he comfortable? በቤታችን ውስጥ ኢየሱስ comfortable ነው ወይ? Feel at home የሚለው ቃል በጣም ደስ ይለኛል። እርፍ ይላል ወይ ሲገባ ማለት ነው። ቀን ቀን ኢየሩሳሌም ይውልና ማታ ማታ ቢታንያ ነበር የሚመጣው ኢየሱስ። He was comfortable there። እዛ ጋ comfortable ነበር። እዛ ጋ ረፍት ይሰማው ነበር። በቤታችሁ ኢየሱስ ረፍት ይሰማዋል? ጉድ ጉድ እያላችሁ ነው አንዳንድ ጊዜ ኢየሱስን እንደው የሆነ ስርዓት ለመፈጸም ነው ከኢየሱስ ጋር የምትመላለሱት። ያቺ ሴት፣ በሱነም ያለችው ያቺ ሴት በሁለተኛ ነገሥት ምዕራፍ 4 ቁጥር 8 ላይ ቃሉን ላንብበው። አንድ ቀንም እንዲህ ሆነ። ክፍሉን ሄጄ ባነበው ደስ ይለኛል። ስንት አልኩኝ? ሁለተኛ ነገሥት ስንት? ምዕራፍ 4 ቁጥር 8። ሁለተኛ ነገሥት የሚገኘው በብሉይ ኪዳን ላይ ነው። አንድ ቀንም እንዲህ ሆነ። ሌሎች ቀኖች ነበሩ ማለት አይደል? ከሌሎቹ ቀኖች ግን ይችኛው ቀን የተለየች ቀን ነች። ያቺ unique የሆነች ቀን ነች። ታሪካዊ ቀን ነች ያቺ ቀን። ኤልሳም ወደ ሱነም አለፈ። በዚያም ታላቅ ሴት ነበር። ምን ትልቅ እንዳረጋት፣ ታላቅ እንዳረጋት አላቅም። ምናልባት ይሄ ታሪክ ይሁን ታላቅ ያሰኛት ለእግዚአብሔር ሰው ቋሚ ቦታ መስጠቷ። በዚያም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር፣ ባለፈ ቁጥር ማለት ደጋግሞ ያልፍ እንደነበረ አመልካች ነው። ባለፈ ቁጥር እንጀራ ሊበላ ወደዛ ይገባ ነበር። ይሄ ነበር tradition ኑ፣ ይሄ ነበር ልምዱ፣ trend ኡ። ባለፈ ቁጥር፣ ባገደመ ቁጥር በዛ በኩል ሲያልፍ የእግዚአብሔር ሰው ብላ ታስተናግደው ነበር። እንዲህ ነበር የቀጠለው። በቤት ውስጥ ታስተናግደው ነበር፣ እንጀራ ይበላ ነበር። ለተወሰነች ጊዜ ያርፍና ይወጣል። Guest ነበር፣ visitor ነበር። እንደ እንግዳ፣ እንደተከበረ እንግዳ ቦታ አለው። በሀሳቧ በልቧ ትልቅ ስፍራ ስላለው ያላትን ታካፍለው ነበር። ቁጥር 9፣ ለባሏም ይህ በእኛ ዘንድ ሁል ጊዜ የሚያልፈው፣ አይ ሁል ጊዜ ያልፍ ነበር ማለት ነው። ሁል ጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ አለች። ሁሌ ባለፈ፣ በቤት ውስጥ ባገደመ በገባ ቁጥር የምትካፈለው ነገር አላት። Impart የሚያደርጋት ነገር ስለነበረ የእግዚአብሔርን presence፣ የእግዚአብሔርን መገኘት፣ የእግዚአብሔርን አብሮነት ፓኬጁ በዚህ ሰው ውስጥ ይተላለፍ ስለነበረ ይህ ሰው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ አለች። እና ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበር፣ መቅረዝ እናኑርለት። ሙሉ ቤት ነው።
የሚቀመጥበት ቤት ወንበር አለው፣ የሚያነብበት ጠረጴዛ አለው፣ ደግሞ መብራት አለው፣ መቅረዝ አደረገችለት። ወደ እኛም ሲመጣ ወደዛ ይገባል ብላ ባሏን አማከረች ማለት ነው። እንስራለት አለች። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ። ወደ ቤታችን ሰዎች ሊገቡ ይችላሉ፣ ያርፋሉ ወይ? ኢየሱስ ወደ ቤታችን ገብቶ አርፏል ወይ? ከዛ በፊት አረፈ አይልም። ይገባል፣ ይስተናገዳል፣ ይወጣል። ከዛ በፊት የነበረው trend ይሄ ነበር፣ የነበረው ልምምድ ይሄ ነበር። ትቀበለዋለች፣ ቦታ ትሰጠዋለች፣ አክብሮት ነበረ፣ መስተንግዶ ነበር፣ የሚያስፈልገውን ያደርጋል። እሱም የሚያካፍላትን ነገር impart አድርጓት አካፍሏት ይሄዳል፣ ግን ይወጣል። ይሄ የተለየ ቀን ነበር ግን ለኢየሱስ ለዚህ ለእግዚአብሔር ሰው ቦታ የሰጠችበት እና አንድ ቀንም ከነዛ ቀናት ዘወትር ሲያደርጋቸው ከነበሩ ቀናት የተለየ ቀን ነች እቺ ቀን። ወደዛ በመጣ ጊዜ ወደ ቤቱ፣ ወደ ቤቷ አይልም ደግሞ ወደ ምኑ? ወደ ቤቱ። ቤቱ ሆኗል ወይ ቤታችሁ? Really ቤቱ ነው። ቤቱ ከሆነ እሱም የሚፈልገው ነገር እንጂ እሱ የማይፈልገው ነገር በቤት ውስጥ መሆን የለበትም አይደል? ቤቱ ከሆነ ወደ ቤቱ ገብቶ አረፈ። Amazing! ይሄ ቀን የልዩ ታሪክ ቀን ሆነ። ለእግዚአብሔር ሰው ቦታ ከመስጠቷ የተነሳ ታላላቅ ነገሮች ወደዚች ቤት የእግዚአብሔር visitation ጀመረ። ቁጥር 12፣ ሎሌውንም ግያዝን ይቺን ሱነማዊት ጥራ አለው። ቦታ ሲያገኝ ይሄ እግዚአብሔር ሰው፣ እግዚአብሔር በእናንተ ውስጥ ቦታ ሲያገኝ እንደማለት ነው። በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህን ሁሉ ሐሳብ አሰብሽልኝ፣ አሁንስ ምን ላድርግልሽ አለ። አይገርማችሁም? እግዚአብሔር ቦታ ሲያገኝ እናንተን ጥያቄ አይጠይቅም፣ እሱ ራሱ ይጠይቃችኋል። እሱ ራሱ እናንተ ያልጠየቃችሁትን፣ የተዋችሁትን፣ የጣላችሁትን ጥያቄ ያነሳል። ምናልባት እቺ ሴት ይህን ጥያቄ መጠየቅ አቆመች ይመስለኛል። እርሱም እነሆ ይህን ሁሉ አሰብሽልኝ፣ አሁንስ ምን ላድርግልሽ? ለንጉሥ ወይስ ለሰራዊት አለቃ ልንገርልሽን በላት አለው። እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰችለት። ምን ማለት ነው? አይ እኔ ምንም አያስፈልገኝም፣ በወገኔ መካከል ተቀምጫለሁ፣ ባይተዋርነት አይሰማኝም፣ ተከብቤያለሁ፣ በወገኖች ተከብቤያለሁ፣ በብዙ የጎረቤት ልጆች ሁሉ ተከባለች፣ በዘመዶች ተከባለች። She's comfortable እና በወገኔ መካከል ተቀምጫለሁ ብላ መለሰችለት። ምንም አያስፈልገኝም ነው አይደል? እርሱም እንግዲህ ምን እናድርግላት አለ። ግያዝም ልጅ የላትም አለው። እንዴ እሱን ለምን አልነገረችውም? ባሏም ደግሞ በዛ ላይ ሸምግሏል። ስለዚህ ይሄ ነገር ተስፋ የተቆረጠበት ነገር ነው። ተስፋ የተቆረጠበትን ነገር፣ impossible የሆነውን ነገር ከዚህ በኋላ እግዚአብሔር ዘር አልሰጠኝም ልጅ አልሰጠኝም ብላ ከእግዚአብሔር ጋር ጠብ እንዳይቀጥል፣ ከእግዚአብሔር ጋር ያላት ግንኙነት እንዳይሻክር ቀብረዋለች። ይህንን ነገር ላታነሳው፣ ላትጣላ፣ ከእርሱ ጋር መሆን ይቻላል ብላ ከእግዚአብሔር ጋር ሊያጣላኝ ይችላል ያለችበት ጉዳይ እግዚአብሔር ወደ እርሷ ሲመጣ ታያላችሁ። እናንተ እግዚአብሔር በእናንተ ቤት ውስጥ welcome ከሆነ፣ በእናንተ ቤት ውስጥ እግዚአብሔር ቦታ ካገኘ፣ እግዚአብሔር የተቀበሩ የጸሎት ርዕሶቻችንን ያነሳል። Impossible የተባሉ ነገሮች መልስ ማግኘት ይጀምራሉ። ባሏም አርጅቷል። እንግዲህ እሷ አብራ ነው የምታረጀው፣ እሷ ቆሞ እሷ አያረጅም አይደል? አብረው ነው የሚያረጁት ማለት ፈልጌ ነው። Biological clock ኡ ለሁለቱም ነው አይደል? እና እሷ በሌላ የጊዜ ስርዓት ውስጥ አይደለም ያለችው፣ በአንድ አይነት የጊዜ ስርዓት ውስጥ ስለነበሩ የባሏን ማርጀት ነገረን እንጂ ምናልባት ታላቅ ሊሆን ስለሚችል ይሆናል የእርሷን አልነገረንም። እሷም መውለድ የምትችል አይመስለኝም። እና እግዚአብሔር ወደዛ ጥያቄው መጣ።
እርሱም ጥራት አለ። በጠራትም ጊዜ በደጃፉ ቆመች። እርሱም በሚመጣ ዓመት በዚያ ወራት ወንድ ልጅ ትታቀፊያለሽ አለ። እርሷም አይደለም ጌታዬ፣ የእግዚአብሔር ሰው፣ ባሪያህን እንዳትዋሻት እለምንሃለሁ። ምን አመጣው ይሄንን? No, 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 no፣ እንዳትዋሻት፣ የዛሬ ዓመት ትወልጃለሽ፣ እንዳትዋሻት ምን ማለት ነው? አይ ከዚህ በፊት ብዙ ብዬ ብዬ የቀበርኩት ነገር ነው። አሁን እንደገና መልሰህ እንዳትዋሸኝ፣ ሌላ ተስፋ ሰጥተህ ችግር ውስጥ እንዳትከተኝ፣ እኔ አርፌ ተቀምጫለሁ፣ አርፌ ያለ ትቼዋለሁ አይነት ነገር ነው። ሴቲቱም ጸነሰች። በዚያም ወራት በአዲሱ ዓመት ኤልሳ እንዳላት ወንድ ልጅ ወለደች። ሃሌሉያ! ክብር ለእግዚአብሔር ይሁን። አያችሁ፣ እግዚአብሔር ቦታ ሲያገኝ፣ በቤታችሁ ኢየሱስ ተቀብላችሁት ከሆነና እንደምንለው አሁን እየተናገርኩት ባለው መልኩ ተስተናግዶ ከሆነ፣ ኢየሱስ በቤታችን የበላይ ሆነ፣ ፊተኛ ሆኖ፣ ማዕከል ሆኖ፣ ራስ ሆኖ ካለ እግዚአብሔር visit ያደርጋል ቤታችንን። Impossible የሚባል ነገር መልስ እያገኘ ይሄዳል። ግን ይህ ሕፃን አደገ አደገ። ካደገ በኋላ ደግሞ ችግር ተፈጠረ። ራሴን ራሴን አለ በእርሻ ቦታ አባቱን እየረዳ እያለ አሁንም problem መጣ። አያችሁ፣ እግዚአብሔር በቤታችን ቦታ አገኘ ማለት ችግሮች ይጠፋሉ ማለት ሳይሆን ለችግሮቹ ሁሉ መፍትሄ አለው ማለት ነው። አሜን ነው። የጻድቃን መከራቸው ብዙ ነው ብሎ አላቆምም። እግዚአብሔር ግን በሁሉም ያድናቸዋል፣ ከሁሉም ያድናቸዋል። ስለዚህ problem ኦች ይጠፋሉ አይደለም። Problem ኦች ግን እንዲኖሩ ሳይሆን እንዲሸነፉ ነው። ቤታችን ውስጥ ማሸነፉን ለማሳየት እኛ ጋር ይኖራሉ። ብቻ እሱ ቦታ ይኑረው፣ በቤታችን እንቀበለው። ወንድሞችና እህቶች፣ በቤታችሁ ኢየሱስ አርፏል ወይ? በምንድነው መልኩ ነው እያልኩ፣ ፊተኛ ሆኗል ወይ? የበላይ ሆኗል ወይ? Easy check ለማድረግ በጣም ቀላል ነው። ምንድን ነው የምታስቀድሙት በቤታችሁ? ምንድን ነው የምታስቀድሙት ቤታችሁ? ቃሉን ነው የምታስቀድሙት? መጽሐፉን ነው የምታስቀድሙት? ጸሎት ነው የምታስቀድሙት? እስቲ እውነት ምንድን ነው የምታስቀድሙት? በቤቷ ተቀበለችው ይላል። ይህ ዘመን 2025 ኢየሱስ በቤታችን ፊተኛ፣ ኢየሱስ በቤታችን የበላይ፣ ኢየሱስ በቤታችን ማዕከል፣ ራስ ይሁን። እንጸልይ። Praise be to the Lord። ክብር ለእርሱ ይሁን።